ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? ሳምንቱ እንዴት ነበረ? እኔ በጣም ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት አደንጓሬ ነው። አደንጓሬ እንግዲህ በሀገራችን አንዳንድ አካባቢዎች በጣም ይመገቡታል። በቃ የባህል ምግብ ነው ማለት ይቻላል። በአንዳንድ አካባቢዎች ደግሞ ጭርስ ምንም እስከ መኖሩም አይታወቅም እና ሆኖም ግን ደግሞ አደንጓሬ ሁሉም ሕዝብ ሊመገበው የሚገባ አይነት ምግብ ነው። ምክንያቱም በውስጡ ብዙ ሚኔራሎችን ይዟል። በጣም ብዙ የጤና ጥቅም አለው እና የእውነት እንመገበው ሁላችንም ብዬ እላለሁኝ። ለማንኛውም ዛሬ እሱን ቀለል አድርገን እንሰራለን። ስለዚህ እንዴት ነው የምናዘጋጀው የሚለው ነገር አብረን እናያለን። አብራችሁ የዛሬውን ምግብ እንግዲህ ለመስራት የሚያስፈልገን አደንጓሬ ነው። አደንጓሬውን እንደምታዩት እዚህ ጋር ዘፍዝፌዋለሁ። ምክንያቱም ደግሞ ጥራጥሬዎች እንግዲህ ቶሎ እንዲበስሉ የምናደርገው ዘዴ መዘፍዘፍ ነው፣ ወይም እሸት መሆን መቻል አለባቸው፣ ወይም ደግሞ እንደ ምስር በቶሎ የሚበስል ግብአት መሆን መቻል አለበት ማለት ነው። ስለዚህ እኔ ይሄን የተዘፈዘፈውን አደንጓሬ የተዘፈዘፈበትን ውሃ እደፋና አጥቤ ቀቅለዋለሁ። እንደዚህ በደንብ ውሃ ጨምሬ እቀቅለዋለሁ። ከዛ እንግዲህ አደንጓሬያችን በዚህ መልኩ ከአበሰልነው በኋላ እንዴት እንደሚጣፍጥ ብታዩት መጨረሻ በጣም ደስ የሚለኝ አይነት ምንድን ነው ጥራጥሬ ነው። ለማንኛውም አብሬ ልሰራው ያሰብኩትኝ ከካሮት እና ከቆስጣ ጋር ነው። ስለዚህ ከላይ ትንሽ የስጎ ቅጠል እናደርግበታለን። ለሽታ ደግሞ ቃሪያ እንጨምራለን። ለጣዕም እንዲሁም ቲማቲም እንጠቀማለን። ነጭ ሽንኩርት፣ ቀይ ሽንኩርት፣ ጨው፣ ቁንዶ በርበሬ፣ በርበሬያችን ደግሞ በርበሬያችንን ፈጀት እንዲያደርገን ማለት ነው። ትንሽ ጠብ የምናደርገው እሱን እንጨምራለን። እንዲሁም ዘይት ያስፈልገናል ማለት ነው። ስለዚህ ስራዬን ስጀምር እናደርጋለሁ መሰላችሁ፣ እዚህ ጋር እሳቱን ለኮስ አደርግና ቀለል ያለ ነው የምንሰራው ሳናካብድ፣ ግን ደግሞ ለሁሉም ሰው ተስማሚ የሆነ አይነት አሰራር ማለት ነው። ሁለት አነስ አነስ ያሉ ሽንኩርቶች እንዲከትፋለሁ። በቁመቱ ወይም በሽሪሚሪ ነው የምከትፈው። ከዛ ዘይት አደርጋለሁ። ከዛ የከተፍነውን ሽንኩርት እንደዚህ ጨመር እናደርግና ጠበስ ጠበስ እናደርገዋለን። ከዛ ምን አደርጋለሁ መሰላችሁ? ካሮቱን እዚህ ጋር በተቻለ መጠን በአደንጓሬው ቅርጽ ማለት ነው፣ በጣም ያላነሰ በጣም ያልተለለቀ ይመጥነዋል ብዬ የማስበውን አደንጓሬውን እንደዚህ አድርጌ ከትፈዋለሁ። ይታይሻል። እንደዚህ አይነት መልኩ ማለት ነው ከትፈዋለሁ። ከዛ ካሮቱን ጨምርና አብሬ ጠብሳለሁ። ከዛ ነጭ ሽንኩርታችንን እንጨምራለን። አብረን ጠበስ ጠበስ እናደርጋለን። እዚህ ጋር ቲማቲም አለን። ቲማቲሜንም ከተፍ ከተፍ አድርጌ እጨምራለሁ። ከዛ ቲማቲም እንጨምራለሁ። ሁለት ቲማቲም የተጠቀምኩት፣ አንድ ትልቅ አንድ አነስ ያለ። አሁን ቲማቲሙ ውሃውን እስከሚመጥ ከድነዋለሁ። አይቻል። በዚህ መልኩ ቲማቲሙን ጠበስ ጠበስ ካረግን በኋላ ይሄ እንደ ምርጫ ነው፣ ያለመጨመርም ትችላላችሁ። ነገር ግን እኔ ያው በርበሬው ማፋጨቱ እንዳለ ሆኖ ውስጡም ያለው ቅመም በጣም ጥሩ ጣዕም ስለሚሰጠው እንደዚህ ጨምራለሁ። በዚህ ማንኪያ ሩብ ማንኪያ ነው የጨመርኩት። ከዛ ደግሞ እኔ ቆስጣውን ከትፋለሁ። ቆስጣው ደግሞ የዛሬው የሀገራችንን ቆስጣ የሚመስል ይታያችኋል። እንትን ሁሉ አለው፣ ግንድ ሁሉ አለው። አንዳንዴ ግንድ የሌለው ቆስጣ አለ እዚህ ሀገር። እኛ ደግሞ አገር ቤት የምናውቀው ይሄ ነጩ እንደዚህ ግንድ ያለው ነው አይደለ? I think ከ spinach ጋርም እያደባለቁት መሰለኝ። እዚህ ሀገር ታውቃላችሁ ብዙ ነገር ይዳቀላል እና በ Europe እንደዛ መሰለኝ። እና ቆስጣ ነው ቅጠሉ፣ ግን ግንዱ ምናምን ደግሞ ስታዩት የ spinach ነገር ይመስላችኋል። ይሄኛው ግን typical የሀገር ቤት ቆስጣ ይመስለው። ትንሽ ውሃ ጠብ አደረኩበት እንዲቁላላ ትንሽ በርበሬ ብዙ አይደለም፣ በእርግጥ የቅመም ያክል ነው የጨመርኩት፣ ግን ቢሆንም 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 አሉ አምሳ አለቃ ገብሩ አይደለ የሚባለው። ከዛ ደንጓሬውን ጨምራለሁ በዚህ መልኩ።
ትንሽ ጠበስ ጠበስ አደንጓሬው ትንሽ ይቁላላ። ከዛ ቆስጣችንን እንጨምራለን። እንከድነዋለን ትንሽ ወደታች እንዲሆን። ትንሽ እንደዚህ ጠብ አደርግበታለሁ ውሃ ቆስጣው እንዲያበስልልኝ እና በኋላ ላይም ደግሞ ዳቦ አጣቅሶ ማባላት እንዲችል ማለት ነው። በጣም ድርቅ ነገር እንዳይል። ይህ በእንዲህ እንዳለ ጨው ጨምራለሁ፣ እንዲሁም ቆንዶ በርበሬ። ቆስጣው ብዙ ሰዓት ስለማይፈጅ በቃ አዘጋጃለሁ ሊወጣ ሲል የሚገቡ ግብአቶች። ከዛ ቃሪያን አዘጋጃለሁ። እንደዚህ የሲኮ ቅጠሉንም አዘጋጃለሁ። ቆስጣ ይቀመስ። ለእኔ ይበቃዋል። ለልጆቼ ግን ትንሽ ብሰልላቸው። አረባሚ ጥሬ ነው፣ ምንም ምንም አልበሰለም፣ ምን ሆነሽ ነው ባሰብሽ እኮ እንዳልባል። አሁን በምፈልገው መልኩ በስሏል፣ ታያችኋል። ከዛ ምን አደርጋለሁ መሰላችሁ? ቃሪያውን ጨምርና እንዲሁም ከላይ የስጎ ቅጠሉን እንደዚህ አደርግና እሳቴን አጠፋለሁ። ምግባችን እንግዲህ ይሄን ይመስላል፣ አይታችሁታል። አሁን ደግሞ አውጥተን እናየዋለን። መጣፈጡ ከምላችሁ በላይ። ከፈለጋችሁም እንትን ካለው፣ መረቅ ካለው እንደዚህ አርጋችሁ ማሻላችሁ መጨረሻ የሚጣፍጠው። በረድ እንደዚህ እንደዚህ ላድርገው። የመጨረሻ በጣም ነው የሚጣፍጠው። ከመጣፈጡም ባሻገር ለጤና በጣም ብዙ ጥቅም አለው አደንጓሬ።
የተለያዩ ሚነራሎች እንደነገርኳችሁ በውስጡ ይዟል። ለምሳሌ iron፣ fiber፣ ምን ልበላችሁ፣ ፎስፈረስ፣ ብዙ ነገር ማለት ነው በውስጡ አለ። ፕሮቲን በጣም በፕሮቲን ይዘቱ በጣም ይታወቃል። Antioxidant property ያለው በውስጡ። በቃ ምን ብዬ ልንገራችሁ የጤና ጥቅሙን እንግዲህ እናንተም ጉግል አድርጋችሁ ብታዩት እንግዲህ በበለጠ እኔ ከምላችሁ በበለጠ ትረዳላችሁ። በጣም ነው የምትወዱት። በጣም ደረጃም በጣም የሚጣፍጥ ምግብ ነው። በነገራችን ላይ ያው በሀገራችን በደቡብ ክፍል ማለት ነው በጣም የሚጠቀሙት ምግብ ነው እና እኔም ከዛ በመነሳት ነው እንግዲህ እነሱ በጎመን ምናምን አድርገው ነው የሚሰሩት እና እኔ ደግሞ ከዛ በመነሳት ከጎመን ለየት ባለ ብንሰራውስ ብዬ ማለት እንግዲህ በቆስጣ በካሮት ባላረገው ቆስጣ ቶሎ ስለሚበስል አደንጓሬው መጀመሪያ ማብሰል አለብኝ ወይ ምናምን በሚለው እይታ ከዛ ተነስቼ ነው የሰራሁት እንጂ እንደው ከሜዳ ብድግ ብዬ ፈልስፌ አይደለም። እና በጣም ሀገራችን የተለመደ ምግብ ነው። በ Europe ደግሞ እነኚህ Balkanic ሀገር በሚባሉት አካባቢ በጣም የተለመደ ምግብ ነው። በነገራችን ላይ ነጮች ሲባሉ ሁል ቀን ፓስታና መኮረኒ ብቻ ወይም ስጋና አሳ ብቻ በልተው የሚኖሩ የሚመስለው አይነት ሰው አለ። እነሱ ለጤናቸው የሚጠቅማቸውን ያውቃሉ። እኛን እንደውም ግማሹ ከድህነት ጋር በማያያዝ ግማሹ ከሆነ ከሆነ በቃ ከማይረባ ነገር ጋር አገናኝተን ብዙ ማንመገባቸው ምግቦች አሉ። በተለይ በተለይ ጥራጥሬ እንደው ሽሮ ባይኖር ኖሮ ጥራጥሬን በምን ነበር ልንመገበው የምንችለው ብለን ብዬ እስከምል ድረስ ያደርሰኛል። በቃ እግዚአብሔር ይመስገን ሽሮን ፈጥሮልናል። እንግዲህ አንዴ አተሩን አንዴ ባቄላውን ሽምብራ አድርገን በሽሮ እንመገባለን እንጂ ከዛ ባለፈ በምንም አይነት ነገር አንመገብም። እና የእውነት ይሄ የጥራጥሬ ይሄ አረንጓዴ ነገር ምናምንም የመመገብ ባህላችንን ብናዳብረው ብዬ እላለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ምግብ ይሄን ይመስል ነበረ። ትወዱታላችሁ፣ ስሩና ቅመሱት። በተረፈ በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።